ዛሬ እንግዲህ የፋኖን ሀገር ላሳያችሁ ነው። እንግዲህ ተመልካቾች ዛሬ ያለሁበት ሁኔታ ደስ የሚል እንግዲህ ተመልካቾች ዛሬ ያለሁበት ሁኔታ ደስ የሚል ቦታ ላይ ነኝ ያለሁት። በነገራችን ላይ እኔ ከመረረኝ እንዲህ ስታዩ ያለሁበትን ቦታ ብታዩት እዩት። አንተ እንዳትወድቅ እዩት። ማርያም ዝንጀሮች እነዛውና ማዶ እንግዲህ ተመልካቾቼ የዛሬው ቪዲዮ አንዲት እናት በአሁን ሰዓት ምን እንደምትሰራ በዛ ላይ ደግሞ ምን ማድረግ እንዳለባት እሱን ነገር ነው ማሳያችሁ። ያ ማለት ምንድነው? አሁን ያለሁበት ሁኔታ የት ነኝ? የዝንጀሮ ምድር ነው። የሆነ ሰዓትም ቪዲዮ ሰርቼላችኋለሁ። አንዲት እናት ጧት ተነስታ ዝናብም ይሁን ምንም ይሁን ወንዝ ተሻግራ ምን ታረጋለች? እዚህ ጋር መጥታ ዝንጀሮ ትጠብቃለች ማለት ነው። ይሄ የዝንጀሮ ምድር ቦታ ነው። በነገራችን ላይ ከዚህ ወዲያ ያለው ገደል ነው፣ እንዳለ ገደል ነው። በጣም የሚያስፈራ ገደል ማለት ነው። ከዛ በኋላ እንግዲህ ብዙ ቦታ አቋርጣ መታ ዝንጀሮ ትጠብቃለች ማለት ነው። ግድ ነው፣ የቤት እመቤት ናት። ልጅ ከሌላት እዚህ ቦታ ላይ መታ የምትጠብቀው በእኛ አገር ማለት ነው። ካልተጠበቀ ግን ዝንጀሮ ይበለዋል፣ ሽኮኮ ይበለዋል፣ ጦጣ ይበለዋል ማለት ነው። ምክንያቱም ምንድን ነው የሚባለው አፋፍ ላይ ስላለ ግዴታ መጠበቅ ያስፈልገዋል ማለት ነው። ከዛ ግን ዞር ዞር እያለን አገሩን እናሳያችኋለን። ኑ ተከተሉ። በነገራችን ላይ እኔ ድሮ አስታውሳለሁ የሚበላ ነገር አለ። ይሄንን ፈንቅለን እንበላለን። ነበር
የዝንጀሮ ጎመን።
ይሄ ዝንጀሮ ጎመን ይሄንን ውስጥ በምን ፈንቅለው እንጂ ይሄ ተፈንቅሎ ይበላል። ልጆች ሆነን እንበላ ነበር ድሮ ማለት ነው። እንግዲህ ከዛ ቁልቋል ካለ ቁልቋል እንበላለን። ምክንያቱም እዚህ ቦታ ላይ ያለው ጫካ ቦታ ላይ ያለው ቁልቋል አለ፣ የሚበሉ ነገሮች ማለት ነው። ካገኘን እንበላለን ከደረሰ። እንግዲህ ገጠር በአሁን ሰዓት ከባድ ወቅት ነው ታውቃላችሁ። ውሃው እንደምትመለከቱት ውሃ እንደዚህ ይሞላል። ይሄንን ተሻግራችሁ ነው የምትመጡት ለመብታችሁ። መካከል ምን አለ? አጠበለስ ወይም ደግሞ ቁልቋል ይባላል አለ ማለት ነው። እና ራብ ሲለን ምን እናደርጋለን? ቆርጠን እንበላለን። እልም ካልኩ ግን አስቡት።
ብቻ በቀጥታ ትታያለች።
እችኛው ላድርጋ እንዳትፈጀኝ ደግሞ።
ትፋጃለች። ብዙም አልበሰለችም።
በስል ትችላለች።
ስንዴ ነው የምትበይው?
እንዴ በላታ።
እንደሱ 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 ነው የምት
መጀመሪያ በከስከሶ መታ መታ ላድርገው እንትን እንዳይለኝ ማለት
አይንሽ ከገባ አይወጣም። አይን ከገባ አይወጣም።
ኧረ ስክስ
የምር።
ይሄን አላውቅም።
ይህ የሚገርም ገደል ነው።
ትግሬዎች እኮ ናቸው ይሄን።
ይህ የሚታየው ገደል ቀይ ገደል ይባላል። ባይገርማችሁ እያንዳንዱ ገደሎች ስም አላቸው፣ ያችን ያችን የሚያክሉት ማለት ነው። እና በቀጣይ የዝንጀሮ ታሪክና የገደሎቹን ስም እንነግራችኋለን። ለዛሬው ደግሞ ይሄ አጠበለስ ይባላል እና የዝንጀሮ ጠባቂ ምሳ ነው ማለት ነው።
አዎ፣ በእኛ ሀገር የዝንጀሮ ጠባቂ ምሳ።
ምሳ።
ምክንያቱም ጠዋት ተነስታችሁ ከሰል ለማያያዝ እንጨት ምናምን ለማድረግ ትንሽ ይከብዳል። አንዲት እናት እና እናትም ሆነች ልጅ እዚህ ሲመጡ ብቻ አጠበለስ አንድ ሁለት ከበሉ ረሃቡ ሁሉ ይተዋቸዋል። ወይ እዚሁ ዝናብ ሊጥል ይችላል፣ ምን ሊል ይችላል። የክረምት ነገር አይታወቅም። ከዛም እንደምንም ብላ መታ በልታ ትበላለች አጠበለስ ማለት ነው፣ ወይም ቁልቋል። እና እኛም እንግዲህ ትውስታቸውን
እና በቀጣይም ደግሞ የዝንጀሮ ግጥሞች አሉ። እነሱንም አንድ ላይ የምንነግራችሁ ይሆናል። በጣም የሚገርም የሚገርም ቀልዶች አሉ። ይሄ ግን አልበሰለም፣ ባይገርማችሁ የበሰለው ይታወቃል። አልበሰለም፣ ጥሬ ነው እንጂ አሁን የበሰለ የለም። ከታች በጣም ገደል ውስጥ አለ እና እዛ ላይ ነበረ፣ ግን ያው አሁን ስለሚጥል ድጥ ነው በጣም እንትን ስለሆነ ይጥላል። አሁን አይ ይቅርብሽ፣ እሱ ነው ይቅርብሽ። በቃ ቀይ ቢሆን ቀይ ገና ገና እየቀላ ነው።
ስለዚህ የዛሬ 15 ቀን ወይ ደግሞ 20 ቀን
አካባቢ እንትን ይላል።
በቃ ሌሎችም እያፈሩ ነው። ዞሮ ዞሮ
ሲደርሱ መተን እንበላለን ማለት ነው።
እሺ።
ያ የምታዩት እንትን ጫንጮ ይባላል።
ይታያል።
ጫንጮ ይባላል። ቀይታ አካባቢ ነው የሚገኘው፣ በደብረ ብርሃን አካባቢ። በጣም የሚገርም የመስህብ ቦታ ነው እና ያው ቆላው በጣም ነው ደስ የሚለው። ይሄ በረሃው የጤፍ ሀገር ነው። ጤፍ ይሆናል በጣም መንደሮች እዛና እዛ ነው የሚታዩት።
የድሮ ገጠር ማለት ነው።
ትክክለኛ ይሄ ደግሞ ደጋው ነው። ይሄ እንደዚህ ዳርዳሩ ዝንጀሮ ጦጣ ነው ያለው። ዝንጀሮና ጦጣ አይታችሁ የማታውቁ በቀጣይ ዳመና በሌለ ሰዓት እናሳያችኋለን ማለት ነው። አሉ አሁን እንደዚህ zoom አድርጌ ባሳያችሁ ይታያሉ፣ ግን ብዙም አይታዩም። እንደዚህ zoom ቢሆን ይታያል፣ ግን ብዙም ገደል ገደሉ ላይ ስለሆን ብዙም አይታዩም። አሁን እንደዚህ ባስጠጋው ይታያሉ።
እሺ እንግዲህ ተመልካቾቼ በአሁን ሰዓት ድሮ በአረም በሰው በደቦ ነበረ የሚታረመው። አሁን ግን ማንኛውም የጤፍ ሆነ የባቄላ፣ የስንዴ፣ የገብስ በዚህ በመርጫው ነው መድኃኒት ተደርጎ የሚረጨው። እንግዲህ ተመልካቾቼ ተመልከቱ። እጃችሁን ግራ እጃችሁን ማርሽ ነው የሚባለው ነዳጅ ትሰጣላችሁ። እዚህ ጋር እዩት። ያው መድኃኒቱን ይዛችሁ ብቻ እንደዚህ እንደዚህ እያደረጋችሁ 20 ሊትር ተሸክሞ ግን አይከብድም። 20 ሊትሩ እንግዲህ በእነዚህ
ወደ መሬት።
እንዴት አደርክ? በረታ ዘለቀ ይላችሁ ቁም በቃ።
ያነካ ነው ከኋላ ቀዩን
እዚህ ጋር የሚነካ ይሄ
ወጋ
ዝቅ
መለስ ወዲህ።
ምን አቁም። እንግዲህ ያው ሁሉም ነገር እውቀት ይጠይቃል። በነገራችን ላይ ገበሬ የሆነ ሰው ይሄ እንደሱ
የአረም መርጫ
የአረም መርጫ የሌለው ሰው የለም። ዋጋው 3000 ብር ብቻ ነው። 3000 ብር ብቻ ነው። በነገራችን ላይ እንግዲህ አረም ከዚህ በኋላ የሚያርም ሰው የለም። እድሜ ለቴክኖሎጂ።